ብርቱ ናቸው። ደስተኞች ናቸው። ዘመድ ሞቶባቸው እንኳን የሚቀብሩት በጭፈራና ዳንስ ነው። ሚኪያ ባይሉ የሞተች ዕለት ግን ኒውዮርክ ድረስ ሄደው አለቀሱ። ምክንያቱም እርሷ ማሬነሽ ብሎ አታለለኝ፣ ወተቴ እያለ ሸነገለኝ፣ ደለለኝ ስትል ያዜመችው እዚህ ነበር።
አታለለኝ ወተቴ ያለ ሸነገለኝ ቅቤ ምላስ ገደለኝ ደለለኝ።
ጠቅላይ ሚኒስትሩ ቅንጡ ማደሪያቸውን የጫካ ቤተ መንግስት ሲገነቡ ቀድመው ድረሱልኝ ያሏቸው እነርሱን ነው። አዲስ አበባ ኮሪደሯን ስታዘንጥ ጥበብ የለመነችው ከእነርሱ መዳፍ ነው። ምክንያቱም ኮንሶዎች ጥበበኞች ናቸው። ውድ ኢትዮጵያውያን፣ ይህ ሀገርን እወቅ በኢቲ ዴይሊ ነው። ፖለቲካ ካጠነዛው አየር 40 ክንድ ርቀን፣ የኑሮ ውድነት ካስጨነቀው ገበያ አምልጠን፣ ከመሃል ሀገር ግርግር ሩቅ ተጉዘን፣ የተረገመውን ጥለን የተመረቀውን፣ የተናቀውን ትተን የተከበረውን፣ ልዩ የሆነውን ብቻ መርጠን ስለ ሀገር ባህል ብዙ እንገረማለን፣ ሐቆች እናወራለን፣ ታሪክ እናደምጣለን። ይህ ሀገርህን እወቅ ነው። የዘንድሮ ፖለቲካ የጋረዳትን ኢትዮጵያ ማወቅ የምትሹ ተከተሉኝ። ዛሬን ትተነው ነገን በተስፋ እያለምን ስለ ኢትዮጵያ ደግ ደጉን እንጫወታለን። ዛሬ ሎንቺናችንን ተሳፍረን የምንበረው ወደ ደቡብ ምዕራብ ነው። አዲስ አበባን ለቀን 595 ኪሎ ሜትሮችን እንደበረርን ሎንቺናችን ኮንሶ ትደርሳለች። በዚያ እርግማን የፈጠረው ኒውዮርክ አለ። በዚያ የሞተ ዘመዱን በዳንስ የሚቀብር ደስተኛ ሕዝብ አለ። በዚያ ለኑሮ የማይመች ተዳፋት ምድር በብልሃት ጠብቆ የሚኖር ጥበበኛ ሕዝብ አለ። ጉዞ ወደ ኮንሶ።
Oh yeah, oh yeah, oh, asigallata. Oh yeah, oh yeah, oh, asigallata.
ጉዟችንን የምንገታው ካራት ከተማ ስንደርስ ነው። እዚህ ዘጠኝ ጎሳዎች በአንድነት ይኖራሉ። አፋሃንሶ የተባለ ከኦሮምኛ ጋር ቅርብ ዝምድና ያለው ቋንቋ ይናገራሉ። ካራት ከተማ እንደደረስን የተባበሩት መንግስታት ድርጅት የባህል የትምህርትና የሳይንስ ተቋም ዩኔስኮ በከተማዋ እምብርት ላይ ኮንሶ የዓለም ቅርስ መገኛ የሚል ሐውልት አቁሞ እንመለከታለን። ኮንሶ ምን ቢኖራት ነው ዩኔስኮ በደብተሩ ላይ የጻፋት ካላችሁኝ፣ ከ300 ዓመታት በፊት በንፋስ ተሸርሽሮ የተለያዩ የህንፃ ቅርጾችን ይዞ የቀረውና ኒውዮርክ የሚል ስያሜ የተሰጠው ቦታ አንዱ ኮንሶ ቱሪስት የምትማልልበት ድንቅ ተፈጥሮ ነው። ሎንቺናችን ከቆመችበት ካራት ከተማ በ17 ኪሎ ሜትር ርቀት ላይ ይገኛል። ሁለተኛው ኮንሶዎች አፈር እንዳይሸረሸር በዘየዱት መላ ተፈጥሮ ምቹ ያደረጉበት የእርከን ስራቸው ነው። በዚህ ስራቸው ኮንሶዎች የአዲስ አበባን ኮሪደር ሳይቀር አስውበውበታል። የጠቅላዩን ጫካም አሳምረዋል። ሶስተኛው የኮንሶ መስህብ ባህላዊ ከተሞቻቸው ወይንም አምባ መንደሮቻቸው ናቸው። ከላይ ሲያዩዋቸው ደንበኛ ሪዞርት እንጂ መኖሪያ መንደር የማይመስሉት የኮንሶ መንደሮች በዩኔስኮ መዝገብ የተጻፉ የዓለም ቅርሶች ናቸው። ኮንሶ ኒውዮርክ ነፋስ የሸረሸረው አፈር ነው ይላሉ። የአካባቢው ሽማግሌዎች ግን የለም፣ ኒውዮርክ እርግማን ነው ይላሉ። ራቅ ብለው ሲያዩት ሰማይ ጠቀስ ቀያይ ህንፃዎች ተደርድረው ቆሞ ይመስሎታል። ሲቀርቡት ግን ያዩት የአፈር ክምር እንጂ ህንፃ አይደለም። ኮንሶዎች አካባቢውን ኒውዮርክ ይሉታል። ሽማግሌዎች የሚያምኑት የኒውዮርክ አፈጣጠር ይህ ነው። በድሮ ዘመን ነው አሉ። ከዘጠኙ የኮንሶ ጎሳዎች አንዱ የሆነው የፋሻ ጎሳ ንጉሥ የነበሩት አልሞጌ ቤተሰብ አባል የሆነ አንድ ልዑል የንጉሳውያን ቤተሰብ የማያደርገውን አደረገ። ሕግ ጣሰ። ከህብረተሰቡ መመሪያ አፈንግጦ ስህተት የሰራው ይህ ልዑል የጎሳ መሪ የሆነ ንጉሥ ሁለት ሚስት ማግባት አይችልም የሚለውን የኮንሶዎች ሕግ ተላልፎ ሁለት ትዳር መሰረተ። የልዑሉ ድርጊት የሌሎች ጎሳ መሪዎችን ልብ አሳዘነ፣ አስቆጣቸውም። በዚህ ብቻ አላበቁም፣ ቅጣትም ይከተልሃል ሲሉ በየኑ። ብይኑ ደግሞ እንዲህ ይላል። ከዚህ በኋላ ንጉሥ መሆን አትችልም፣ ከክብርህ ወርደሃል። ልጅ ሲያድግ ያንተን ቦታ ይተካ ይሆናል እንጂ ያንተ ንጉሥ የመሆን ጉዳይ አብቅቶለታል አሉ። በዚህ የተበሳጨው ልዑል በህብረተሰቡ ታላቅ ክብር ያላቸው ሁለት ዕቃዎችን ከቤተሰቡ ሰርቆ ይሰወራል። የእጅ አምባርና ከአውራሪስ ቀንድ የተሰራ ጥሩምባ። ቀየውን ለቆ ጉዞውን አሁን በተለምዶ ኒውዮርክ እየተባለ ወደሚጠራው ስፍራ ያደርጋል።
ኒውዮርክ የዚያን ጊዜ ለጥ ያለ ሜዳ ነበር አሉ። ሜዳማው ስፍራ ላይ ሲደርስ የእጅ አምባሩ ከእጁ ወልቃ ትጠፋለች። አምባሯ እንደ መኪና ጎማ እየተሽከረከረች ከልዑሉ ዓይን ትሰወራለች። ቢያስስ ቢያስስ የአምባሯን አድራሻ ሊያገኝ ያልቻለው ልዑሉ ከስፍራው የሚገኝ ጉብታ ላይ ወጥቶ በዓይኑ ሲያማትር አምባሯ ስታብለጨልጭ ያያታል። ወርዶ እቦታው ላይ ሲደርስ ግን አምባሯ የውሃ ሽታ ትሆንበታለች። መልሶ ወደ ጉብታው ሲወጣ ሲወርድ ውሎ ተስፋ ሲቆርጥ ከአውራሪስ ቀንድ በተሰራው ጥሩምባ መሬቱን እየወጋ ምድሪቱን ይራገማታል። አንቺ ምድር የተረገምሽ ሁኚ ምስቅልቅልሽ ይውጣ ብሎ ማለት ነው። እንግዲህ የዛሬዋ ኒውዮርክ የትላንቷ የልዑሉ እርግማን ውጤት መሆኗ ነው።
Lika, lika, lika.
ከጠፉ የማይገኙበት መንደር የጋሞሌ ባህላዊ ከተማ ፓሌታ። አቶ ገረሱ ካውሶ ቀደም ሲል የኮንሶ ወረዳ ባህልና ቱሪዝም ቢሮ ኃላፊ የነበሩ፣ በኋላ በሐዋሳ ዩኒቨርሲቲ የ social anthropology የሁለተኛ ዓመት ተማሪ የነበሩ ናቸው። እሳቸው ለአንድ የሀገራችን ጋዜጣ እንደነገሩት ከሆነ አምባ መንደሮቹ ረጅም ዕድሜ ያላቸው ሲሆን ከ800 ዓመት በላይ ያስቆጠሩ ናቸው። አምባ መንደሮቹ ከ35 በላይ ቢሆኑም ዩኔስኮ በናሙናነት በዓለም ቅርስነት የመዘገባቸው 12ቱን ብቻ ነው። ከእነዚህም መንደሮች አንዱ ጋሞሌ የተባለው ባህላዊ ከተማ ፓሌታ ሲሆን ይህ መንደር 9 ዙር ክብ የካብ አጥሮች አሉ። የካብ አጥሮቹም በጣም ከፍታ ያላቸው ሲሆኑ ከሌላው ከተማ ጎላ ብሎም ይታያል። ቀደምት ፓሌታዎች መስራች አያቶች ከብዙ ነገር ጋር ትግል ነበረባቸው። እርስ በእርሳቸው ይጋጩ ነበር፣ ከዱር አውሬዎችም ጋር ይታገሉ ነበር። እነዚህን ነገሮች ለመከላከል ተሰብስበው መንደር ለመመስረትና ትልልቅ የድንጋይ ካብ አጥሮችን ለመካብ ተገደዋል ይላሉ አቶ ገረሱ ካውሶ። እንደ ባለሙያው ገለጻ ክብ ክብ የካብ አጥሮች 9 ዙር ሲሆኑ 9 ትውልድን ይወክላሉ። የመጀመሪያዎቹ መስራቾች መሀል ላይ ቤታቸውን ሰርተው ዙሪያውን በትልቅ የድንጋይ ካብ ሲያጥሩ ከእነርሱ የሚወለዱት ራሳቸውን ችለው ከዚያ ክብ ይወጡና የራሳቸውን ሌላ ክብ መንደር ይፈጥራሉ። የልጅ ልጆቹም እንዲሁ። የጋሞሌ መንደርም 9 የልጅ ልጅ ልጅ ሀረጎች እንዳሉት ያሳያል። በፓሌታ ውስጥ ሞራዎች፣ ኦላሂታ፣ ካዎና መሰል ባህላዊ ነገሮች ይገኛሉ። በእነዚህ መንደሮች ጉብኝት ሲያደርጉ ድንገት ሳት ብሎት አንዱ መንገድ ውስጥ ከገቡ ተመልሰው ለመውጣት ማጣፊያው ያጥሮታል። አብሮ ለጉብኝት ከሄዱት ጓደኛው ጋር ተመልሶ ለመገናኘት የሰዓታት ፍለጋ ሊያስፈልግም ይችላል። ወሲብ ያሰንፋል። የፓሌታዎቹ ሞራዎች ሚስጥር። የኮንሶ ማህበረሰብ ጥብቅ የሆነ የአስተዳደር ስርዓት አለው። ከላይ እስከታችም የራሱ መስመር ያለው ሲሆን ይህንን ልምድና ወጉን የሚያካፍልበት ራሱን የቻለ ማዕከል አለው። ይህ ማዕከል ዘርፈ ብዙ አገልግሎት እንዳለው የስነ ማህበረሰብ ባለሙያው አቶ ገረሱ ይናገራሉ። አደባባዩ ሞራ ተብሎ የሚጠራ ሲሆን የማህበረሰብ መሰብሰቢያ አደባባይ ነው። በዚህ ሞራ ላይ አዋጅ ይነገራል፣ እርቅ ይከናወናል፣ ውይይቶችና የተለያዩ ስምምነቶች ይደረጋሉ። ከጎሳ መሪዎች የሚወጡ መልእክቶች ለህብረተሰቡም ይተላለፉበታል። ሞራ ከዚህም ባለፈ ህፃናትና ወጣቶች ከትልልቅ አባቶች የህይወት ልምድ የሚካፈሉበት ቦታ ሲሆን የህይወት ክህሎትም የሚማሩበት እንደሆነ ባለሙያው ይናገራሉ። በሞራዎቹ ዙሪያ አባቶች ተሰብስበው ለመንደሩ ህፃናት ተረት ያወራሉ። አባቶች ክራር ይዘው የህፃናት ጭፈራ ይለማመዳሉ ያሉት ባለሙያው ህፃናት ሲጨፍሩ ጭፈራውን የሚገመግም አካል ሞራ ላይ ተቀምጦ ይህ ትክክል ነው፣ ይህ ደግሞ ትክክል አይደለም በሚል አስተያየት እንደሚሰጥና የባህላዊ idol show አይነት ባህሪ ያለው ነው። በሞራው ማለትም በአደባባዩ መሃል ላይ የመኝታ ቆጥ ያለው ትልቅ ሳር ቤት የሚገኝ ሲሆን በመኝታው ላይ የመንደር ወጣቶችና አልፎ አልፎ አባቶችም ተቀላቅለው ያድሩበታል። የማደሪያ ሳር ቤቱ ጥቅም ዘርፈ ብዙ ነው። እንደ ባለሙያው ገለጻ አንደኛው ወጣቶቹ ተሰብስበው ሲያድሩ በመንደሩ የእሳት አደጋ ቢነሳ፣ አውሬ መንደር ውስጥ ገብቶ ጉዳት ሊያደርስ ቢሞክር፣ ባልና ሚስት ተጣልተው ጩኸት ቢነሳ ከተሰበሰቡት ወጥተው ለተከሰተው ችግር አፋጣኝ መፍትሄ ለመስጠት ይመቻቸዋል። ሁለተኛው ምክንያት የኮንሶ ሕዝብ የመከላከያ የካብ አጥሮቹን የሚሰራው ትልልቅ ድንጋዮችን በሸክም ከሩቅ ቦታ እያመጣ በመሆኑ በየቀኑ ከሚስቱ ጋር እያደረ የግብረ ስጋ ግንኙነት በማድረግ ጉልበቱን እንዳያዳክም ይረዳዋል። ሶስተኛውና አስገራሚው ምክንያት ደግሞ ቀደም ሲል የቤተሰብ ምጣኔ አገልግሎት ባልነበረበት ጊዜ ሚስት ቶሎ ቶሎ እየወለደች የቤተሰቡ ቁጥር በዝቶ ችግር ላይ እንዳይወድቁ እንደ ቤተሰብ ምጣኔ አገልግሎት ይጠቀሙበት ነበር የወጣቶቹን በሞራው ሳር ቤት ውስጥ ማደር። በሌላ በኩል ሌሊት ወጣቶቹ ከአባቶች ጋር ሲያድሩ በርካታ ጉዳዮችን እያነሱ እንዲወያዩ እድል ይፈጥርላቸዋል። የሞራ አይነቶች። የኮንሶ ማህበረሰብ አደባባዮች ማለትም ሞራዎች ሶስት አይነት ናቸው። አንደኛው ቀለል ያለ ሆኖ በየንዑስ መንደሮቹ የሚገኝ ሲሆን ሰዎች በየቀኑ ተሰብስበው ይጨዋወታሉ። ጫቃ የተባለውን ባህላዊ መጠጥ ይጠጣሉ። ከስራ በኋላ አየር ለመቀበል በሞራው ዙሪያ ተሰብስበው ገበጣ የተባለውን ባህላዊ ጨዋታ ይጫወታሉ።
ሁለተኛው የሞራ አይነት የእምነት አገልግሎት የሚሰጥበት ሲሆን የተጣሉ ሰዎች የሚማማሉበትም ነው። በአካባቢው ከብት ሲጠፋ፣ ሰው ሞቶ ሲገኝና ሌላ ንብረት ሲጠፋ የገደለው ወይንም የሰረቀው ሰው ተሰውሮ ካደረገው የተጠረጠረው ሰው ወደ ሞራው ይቀርባል። በሞራ ውስጥ የመሐላ ድንጋዮች የሚገኙ ሲሆን የተጠረጠረው ሰው ይህን በደል ፈጽሜ ከሆነ እግዚአብሔር ይፍረድብኝ ሲል መሐላ ይፈጽማል። በማህበረሰቡ ዘንድ ሰው በውሸት ሞራ ላይ ቀርቦ ድንጋዮችን ነክቶ ከማለ በደቂቃዎች ውስጥ ይቀሰፋል ተብሎ ስለሚታመን ማንም ሰው በውሸት እንደማይምል አቶ ገረሱ ይናገራሉ። ይህ ሞራ በተጨማሪም በአዝመራ ወቅት ዝናብ ሲጠፋና የተዘራ ሰብል ሲደርቅ የሀገር ሽማግሌዎችና የሃይማኖት አባቶች ተሰብስበው ፈጣሪያቸውን ዝናብ እንዲያዘንብና ከድርቅ እንዲያድናቸው የሚለማመኑበት የጸሎት ስፍራ በመሆንም ያገለግላል። ሶስተኛው አይነት ሞራ ትልልቅ ዓመታዊ በዓላት ሲከበሩ ብቻ የሚያገለግል ሲሆን ከበዓላቱ አንዱ የትውልድ የስልጣን ርክክብ በዓል ነው። በ18 ዓመት አንድ የሚከናወነውና በማህበረሰቡ ህልዳ ተብሎ የሚጠራው በዓል 18 ዓመት ማህበረሰቡን ሲያገለግል ከቆየ በኋላ ስልጣኑን ለሌላ አዲስ ትውልድ በሚያስረክብበት ጊዜ በዚህ ሞራ ውስጥ ይካሄዳል። 18 ዓመት ስልጣን ይዞ ህዝቡን ሲመራ የነበረው ትውልድ ለአዲሱ ሲያስረክብ እኛ ይህንን ሰርተናል፣ እናንተ የተሻለ ስሩ፣ ተባረኩ ብሎ በሰላማዊ መንገድ ስልጣኑን ያስረክባል። መራቂ ሽማግሌም በትልቅ ጉድጓድ ዕቃ ወተት ከያዘ በኋላ በአበባ ወተቱን ነክሮ እየረጨ ቡራኬ ይሰጣል፣ አደራም ይጥላል። ይህ የስልጣን ርክክብ የሚካሄድበትና ሌላ በዓላት ሲኖሩ ብቻ የሚከፈት አደባባይ ሞራ ነው። በኮንሶ ህዝቦች ኦላሂታ የሚል መጠሪያ ያለው ሲሆን የትውልድ የስልጣን ፖል ነው። 18 ዓመት ካገለገለው ትውልድ አዲስ ስልጣን የሚረከበው ትውልድ ስልጣን ሲረከብ የራሱን የትውልድ ፖል ኦላሂታ ሞራው በሚገኝበት አደባባይ ይተክላል። ይህ የትውልዱ ማስታወሻ ነው። ለኦላሂታ የሚያገለግለው እንጨት ጽድ ሲሆን ከየትኛውም ቦታ በዘፈቀደ የሚቆረጥ እንዳልሆነ አቶ ገረሱ ይናገራሉ። ዛፉ በጎሳ መሪዎች መኖሪያ አካባቢ በጥብቅ ደህንነት የሚጠበቅ ሲሆን ምስጥ የማይበላውና የማይበሰብስ መሆኑ ተረጋግጦና በጎሳ መሪዎች ተባርኮ እንደሚቆረጥም ይነገራል። ስልጣኑን ሲረከብ ይህ ፖል ወይንም ኦላሂታ የተከለው ትውልድ 18 ዓመት ካገለገለ በኋላ ስልጣኑን ሲያስረክብ መጪው አዲስ ትውልድ ስልጣን ሲይዝ የመጀመሪያው አስረካቢ ፖል የተከለበትን ጎን አዲስ ኦላይታ ተክሎ ስልጣኑን ይረከባል። ዋካዎቹ በኮንሶ ማህበረሰብ ዋካዎች የሚባሉት በአካባቢው ጀብድ ለሰራ፣ በጦርነት ድል ለነሳ፣ አንበሳና ነብር ለገደለ፣ በአጠቃላይ በማህበረሰብ ውስጥ ትልቅ ሚና ተጫውቶ ላለፈ ሰው የሚተከሉ ሶስት ትክል ረጃጅም ድንጋዮች ሲሆኑ እነዚህ ድንጋዮች ለጀብደኛው እንደ ሐውልት ሆነው በሞራው ፊት ለፊት ከኦላይታዎቹ ወይንም ፖሎቹ ጎን ይገኛሉ። አቶ መለስ ዜናዊ በኮንሶ ምድር ዋካ የተተከለላቸው ሲሆን ኮንሶዎች አቶ መለስን ጓድ መለሴ እያሉ ዛሬም ይጠሯቸዋል።